አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ በጣም የሚገርመው ለመውሊድ አክባሪዎች ነው። በተለይ በተለይ ደግሞ ሰዎችን እያደናገራችሁ የምትገኙ ኡስታዝ ተብዬዎች፣ የዛሬ ዓመት ስታቀርቡት የነበረው ማስረጃ መውሊድ ከዚህ ሁሉ ዓመት በኋላ ማለት ነው መውሊድ ማስረጃ አለው፣ ከቁርአን ማስረጃ ተገኘ ብላችሁ ቁል ቢፈድሊላህ ምንም የማይገናኘውን ነገር አምጥታችሁ ለማገናኘት ሞከራችሁ። ይህ አልሳካ ሲላችሁ ደግሞ ዘንድሮ ደግሞ ለዘንድሮ መውሊድ ደግሞ ሰው መሰብሰቢያ ደግሞ ምን ማምጣት ጀምራችኋል? በየቦታው የምታወሩት ከአንድ ቦታ የሚመጣ ትዕዛዝ ይመስለኛል። ምን ማለት ጀመራችሁ? አሁን ደግሞ ነቢዩ አክብረውታል። አፋችሁ ሞልታችሁ ትንሽ እንኳን ሳይሰቀጥታችሁ ሳትሸማቀቁ በአላህ መልእክተኛ ላይ እንደዚህ ስትቀጥፉ ወላሂ አላህ ምን ያደርገኛል፣ ምን ሆነ ይሆን እንኳን ብላችሁ አትሰጉም። ሶሃቦች አክብረውታል፣ ነቢዩ አክብረውታል። ምክንያቱም ሰኞ ቀን ለምንድን ነው የሚጾሙት ተብለው ሲጠየቁ ዛከ የውሙ ውሊድቱ ፊሂ የተወለድኩበት ቀን ነው ብለዋሉና በመጾም አክብረውታል። ሶሃቦችም ደግሞ በመጾም ሰኞ ቀን በመጾም የነቢዩን መውሊድ አክብረዋሉ። ከዛ በኋላ ኢቅራርም ተገኝቷል፣ ቀውልም ተገኝቷል፣ ፊዕልም ተገኝቷል፣ ወይም ደግሞ ተግባሩም ተገኝቷል፣ ትዕዛዙም ተገኝቷል። እንደዚሁም ደግሞ ሲሰሩ አይተውም ዝም ብለዋሉ፣ ኢቅራር ይባላል ብላችሁ ምንም የማይገናኘውን ነገር እያገናኛችሁ ሰውን የምታደናግሩ ሰዎች አላህን ፍሩ። በኡስታዝ ስም ተቀምጣችሁ አላህን ፍሩ። ወላሂ አማመላህ ትጠየቃላችሁ። እንደው አንድ ሰው ወንጀል ሲሰራ ለወንጀሉ ኢስቲድላል የሆነ ነገር እያደረገ ጃኢዝ ነው፣ ይበቃል፣ ችግር የለውም እያለ የሚሰራ ሰው፣ ወንጀል የሚሰራ ሰውና እየተሸማቀቀ የሚሰራ ሰው እኩል አይደሉም ሁለቱ። መውሊድን የምታከብረው የራስ ጉዳይ አክብር። ነገር ግን ቁርአኑን፣ ሐዲሱን፣ የሰሃቦችን የሰለፎችን ንግግር ለማይገባበት ቦታ ላይ እያስገባችሁ በአላህ ላይ አትቅጠፉ። ወመን አዝለሙ ሚመን ኢፍተራ ዐለላሂ ከዚበን፣ በአላህ ላይ ውሸትን ከቀጠፈ ሰው የበለጠ ማንም ወንጀለኛ የለም፣ እወቁ። መን ከዘበ ዐለላሂ ሙተዓሚደን ፈልየተበወእ መቅዓደሁ ሚነ ናር፣ በአላህ ላይ ውሸትን የዋሸ ሰው መቀመጫውን ጀሃነም ላይ ያዘጋጅ ብለዋሉ። መን ከዘበ ዐለየ ሙተዓሚደን ፈልየተበወእ መቅዓደሁ ሚነ ናር፣ በእኔ ላይ ያሉ የአላህ መልእክተኛ የዋሸብኝ ሰው ያላልኩትን ብለዋሉ ብሎ ያለ ሰው መቀመጫውን ጀሃነም ላይ ያዘጋጅ ብለዋሉ። የራሳችሁን መቀመጫ ጀሃነም አታዘጋጁ፣ አደራ ምለው። ከዛ በዘለለ ወደ መልሱ ስመጣ ሰኞ ቀን የአላህ መልእክተኛ የሚጾሙበትን ምክንያት ሲጠየቁ የተናገሩት ሶስት ምክንያቶች ነው። አንደኛ የተወለድኩበት ቀን ነው ብለዋሉ። ሁለተኛ መልካም ስራዎቼ ከሰኞና ሐሙስ ወደ አላህ ሱብሓነሁ ወተዓላ ጋር ከፍ የሚልበት ነው ብለዋሉ። ሶስተኛው የተላኩበት ቀን ነው ብለዋሉ። የተላኩበት ቀን ነው ብለዋሉ። ስለዚህ ለሶስቱ ዓላማ ነው የአላህ መልእክተኛ ሰኞን ቀን የሚጾሙት ሐሙስንም ጨምሮ እንበልና ይህ ቀን እሺ ሹክር ከሆነ አንተ ሰኞ ቀን ትጾማለህ? ሰኞ ቀን የምትጾም ከሆነ በጾም አሳልፈው። አከበርክም ቢባል ከማክበር ጋር ምንም የሚያገናኘው ነገር የለም። መጾም ማለት አላህን ማመስገን ነው። ስለዚህ ነቢዩን ስለሰጡኝ ሰኞ ቀን እሳቸው አላህን በጾም ስላመሰገኑ እኔ ደግሞ በድቤ ደልቄ አመሰግናለሁኝ፣ ዒድ አድርጌ ይዘዋለሁ። የትኛው ሶሃባ ነው? ማን ነው ነቢዩ ዓለይሂ ሰላም የት ቦታ ነው ያዘዙት? ቁርአኑ የት ቦታ ነው ያዘዘው? ሰኞ ቀን የተወለድኩበት ቀን ነው ብለው ዒድ አድርገው ያዙት። አንድ ነገር ላይ ስንደሰት በጾም እናሳልፋለን። ሰላተ ሹክር እንሰግዳለን፣ ሱጁደ ሹክር እንወርዳለን። ይሄ ማለት ዒድ አደረግነው ያን ቀን ማለት አይደለም። ያቺ ቀን በቃ ማትረሳነች። በየአመቱ እደልቃታለሁ፣ በየአመቱ ዒድ አድርጌ የተለየ ቀን አድርጌ ይዛለሁኝ። አላህ ሙሐደድ አድርጎ የተገደበ አድርጎ ዒድ አድርጎ ከወሰነልን ነገር ውጪ ምንም አይነት ሙናሰባ ቢኖር ዒድ አድርጎ መያዝ አይቻልም። የአላህ መልክተኛ የተወለድኩበት ቀን ነው እጾማለሁ አሉ። ጹም አንተም። እሺ መውሊዱ ሰኞ ቀን ባይውልስ? ይሄ መውሊዱ አሁን ቅዳሜ ቀን እሁድ ቀን ቢውልስ በጾም ልታሳልፈው ነው? ምክንያቱም ሰኞ ቀን ነው አይጾሙት እሳቸው። ስለዚህ የመውሊዱ ቀን ኧረ እባካችሁ እያደናገራችሁ፣ ይሄ ብልግና ነው፣ ወላሂ ነውር ነው። አላህ ፊት ትጠየቁበታላችሁ። ምንም ማያገናኘውን ሐዲስ እያመጣችሁ አትለጥፉ ሰው ላይ፣ ሹብሃን አትልቀቁ። ሰዎች ከቢድዓ እንዳይወጡ እንቅፋት አትሆኑ። መናኢን ሊልኸይር ሙዕተዲን አሲም፣ ኸይር ነገር ላይ ሰዎች እንዳይገቡ ወደ ሱናው እንዳይመጡ እናንተ ደንቃራ አትሆኑ። ሙዕተድ ድንበር አላፊ፣ አሲም ወንጀለኛ እየሆናችሁ ነው። ወላሂ ትጠየቁበታላችሁ። አማመላ ስሜት ነው ለዚህ ነገር እየጋለባችሁ፣ ስሜት ነው፣ በስሜት ፈረስ እየተጋለባችሁ ነው ያላችሁትና ከዚህ አይነት እንትናችሁ እንድትወጡ አደራ ላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።